በቶታል 2017 የካፍ ቻምፒዮንስ ሊግ ቅድመ ማጣሪያ ቅዱስ ጊዮርጊስ የሲሼልሱን ኮት ዲኦር በመልሱ ጨዋታ ሐዋሳ ላይ ይገጥማል። በመጀመሪያው ጨዋታ ፕራስሊን ላይ በሳላዲን ሰይድ ሁለት ግቦች 2-0 ያሸነፈው ቅዱስ ጊዮርጊስ ከሲሼልስ መልስ ከረቡዕ ጀምሮ ዝግጅቱን ሲያደርግ ቆይቷል። ፈረሰኞቹ አርብ ዕለት ጨዋታው በሚካሄድበት የሐዋሳ ኢንተርናሽናል ስታዲየም ልምምዳቸውን አድርገዋል። ለሁለት በመከፈልም የተወሰነ ደቂቃ የቆየ ጨዋታውን በአሰልጣኝ ማርቲን መሪነት ሲያደርጉ ተስተውሏል። የቅዱስ ጊዮርጊስ ምክትል አሰልጣኝ ዘሪሁን ሸንገታ በመልሱ ጨዋታ ምንም አይነት መዘናጋት በቡድናቸው እንደማይታይ ተናግረዋል። የመዘናጋት ነገር አይኖርም። ዝግጅታችንን ያደረግነው እንደ አዲስ እንጂ 2-0 አሸንፈናል በሚል ስሜት አይደለም። ከሰኞ ጀምሮ ዝግጅት እያደረግን ነበር። በሕዝባችንና ደጋፊያችን ፊት ጥሩ ነገር ለማሳየት እንሞክራለን ብለዋል። አሰልጣኝ ዘሪሁን አክለውም እንደተናገሩት በመጀመሪያ ጨዋታ ቡድኑ የታዩበትን ክፍተቶች ለመሸፈን እየተሞከረ ነው። እምብዛም ክፍተት ባናይም ግን ያገኘናቸውን እድሎች ያለመጠቀም ነገር አለ። ብዙ እድሎች አግኝተን ሳንጠቀም ቀርተናል። እነዚህን ነገሮች በደጋፊያችን ፊት ቀይረን ጥሩ ነገር ይዘን እንወጣለን ሲሉ ተናግረዋል። ቅዱስ ጊዮርጊስ በጉዳት ምክንያት የአሉላ ግርማን፣ ምን ያህል ተሾመና ራምኬል ሎክን ግልጋሎት አያገኝም። የመስመር ተከላካዩ አሉላ ለተሻለ ሕክምና ወደ ህንድ አምርቷል። የኮት ዲኦር ልዑካን ቡድን ሐሙስ አመሻሽ ከቪክቶሪያ ተነስቶ አዲስ አበባ የገባ ሲሆን አርብ ጠዋት ወደ ሐዋሳ ተጉዞ 10:30 በኋላ ልምምዱን በሐዋሳ ኢንተርናሽናል ስቴዲየም ማድረግ ችሏል። በልምምዱ ሰፊውን ጊዜ የፈጀው የመስመር አጨዋወት መከላከልና በመስመር የመልሶ ማጥቃት እንዴት መፍጠር እንደሚቻል ነበር። የቅዱስ ጊዮርጊስ ክለብ ደጋፊዎች ዛሬና ነገ ወደ ሐዋሳ ለጨዋታው እንደሚመጡ ይጠበቃል። ስፖርት ማህበሩ ነጻ አውቶቡስ ለተጓዥ ደጋፊዎች ማዘጋጀቱንም አስታውቋል። ጨዋታውን የሚመሩት ዳኞች ከሱዳን ሲሆኑ አራተኛው ዳኛ ከኬንያ ነው። የጨዋታው ታዛቢ ደግሞ ከደቡብ ሱዳን። የፊፋ ኢንተርናሽናል ዳኛ መሐመድ አሊ እስማኤል እንዲሁም ረዳቶቹ አልሞይዛሌ አህመድ እና ሀይታ መሐመድ ጨዋታውን እንዲመሩ በካፍ የተመረጡ ናቸው ሲል ሶከር ኢትዮጵያ ዘግቧል።